ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬ ትምህርታችን ወይም ደግሞ በዛሬ ቪዲዮአችን የምናየው ሙሉ የአማርኛ ፊደላትን እያንዳንዳቸውንና እንዴት በቀላሉ ደግሞ እንደምትይዙ መሸምደድ እንደምትችሉ የማሳያችሁ ይሆናል። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁኝ። እንግዲህ ወደ መጀመሪያው ትምህርታችን ስንሄድ ይቺ ማን ናት? ሀ ናት አይደል? ሀ። ከዛ ይቺ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደገን ሃ፣ ሁ፣ ሂ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደገን ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስቲ እንደገን ይቺ ማናት? ይቺኛዋ ለ ናት። ለ። ከዛ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ያው እንደገን እስቲ ያው ይቺ ለ፣ ከዛ ይቺኛዋ ሉ፣ ይቺ ሊ፣ ከዛ ይቺ ላ፣ ይቺ ሌ፣ ል፣ ሎ። ፈጠን ብለን ስንለው ደግሞ ያው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሎ። እሺ በመቀጠል ደግሞ ይቺ ማናት? ሀ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስቲ እንደገን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ ከዛ ደግሞ ይቺ ማናት? መ ናት። መ። ከዛ ይቺ ሙ፣ ይቺኛዋ ሚ፣ ይቺ ማ፣ ይቺ ሜ፣ ይቺ ም፣ ይቺ ሞ። እስቲ እንደገን መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ፈጠን ብለን ደግሞ ስንለው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሞ። እሺ ከዚህ በመቀጠል ይቺ ማን ናት? ሰ፣ ሰ ናት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንደገን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ፈጠን ብለን ስንለው ደግሞ ያው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ፈጠን ብለን ስንለው እንደዚህ ይሆናል ማለት ነው። ከዛ እንግዲህ እያንዳንዳቸውን ደግሞ እንዴት በቀላሉ እንለያለን ካላችሁኝ የመጀመሪያ ፊደሎች ሲሆኑ ቅጥልም የላቸው ምንም normal የሚሆኑት። ሁለተኛ ፊደሎች ደግሞ ከጎን ከጎናቸው ላይ ቅጥል ይኖራቸዋል። ይኸው ሁ ስትሉ ዩት፣ ሉ ስትሉ፣ ሁ ስትሉ፣ ሙ፣ ሱ እያንዳንዳቸው ሁሉንም ስታቸው ከጎናቸው ላይ የሆነ ቅጥል ነገር አላቸው ማለት ነው። ሶስተኛ ፊደል ሲሆን ደግሞ ከእግራቸው ዘወር ዘወር ያሉ ናቸው። ያው ታች ላይ እግራቸው ላይ ይዋቸው ወደ ቀኝ በኩል ዘወር ዘወር ያሉ ናቸው። እዛ አምስተኛ ፊደሎች ጋር ስንሄድ ደግሞ ከሁሉም ላይ ምን አላቸው? ከእግራቸው ላይ ዜሮ ወይም የቀለበት ቅርጽ አላቸው ማለት ነው። ሄን ዩ፣ ሌን ዩ፣ ሄ፣ ሜ፣ ሴ ስትሉ የቀለበት ቅርጽ አላቸው። በዚህ በቀላሉ እያንዳንዳቸውን መለየት ትችላላችሁ። ሌሎችንም እንደዚሁ በቀላሉ በዚህ መንገድ መያዝ ትችላላችሁ። ወደሚቀጥለው ስናልፍ ይቺ ማነች? ረ ነች። ረ ረ። ከዛ ይቺኛዋ ማናት? ሩ። ይቺ ሪ። ይቺኛዋ ራ። ይቺ ሬ። ይቺ ር። ይቺ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እስቲ ፈጠን ብለን ያው ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ከዛ በመቀጠል ይቺ ማናት? ሰ ናት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንደገን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ፈጠን ብለን ስንል ደግሞ ያው እስቲ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ሶ። እሺ ከዛ ደግሞ ይቺ ማነች? ሸ ናት። ሸ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ሾ። እንደገና እስቲ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ሾ ሾ። ፈጠን ብለን እስቲ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ሾ። እሺ ከዚህ በመቀጠል ደግሞ ይቺ ማናት? ቀ ናት። ይኸው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እስቲ እንደገን ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እስቲ ፈጠን ብለን ደግሞ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ቆ። እሺ ከዛ ይቺ ማናት? በ አይደለች? በ ያው ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እስቲ እንደገን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ፈጠን ብለን ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እስኪ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ቦ ቦ። So አሁንም ድጋሜ የመጀመሪያ ፊደሎች ምንም የላቸውም፣ በድጋሚ ነግራችሁ። ሁለተኛ ፊደሎች ደግሞ ከጎናቸው ላይ ቅጥል ይኖራቸዋል። ሶስተኛ ፊደሎች ደግሞ ከእግራቸው ዘወር ይላሉ። አምስተኛ ፊደሎች ከእግራቸው ላይ ዜሮ ወይም ቀለበት አላቸው። እያንዳንዳቸውን አንደኛዋን ከአንደኛዋ በዚህ መንገድ መለየት ትችላላችሁ። ወደሚቀጥለው ከማለፋችን በፊት ልጆችን በኦንላይን ማስተማር የምትፈልጉ ወላጆች፣ አማርኛ በአጭር ጊዜ እንዲያነቡ፣ እንዲጽፉ እንዲሁም ደግሞ ለማውራት የሚያስቸግራቸው ልጆች ካሉ በአጭር ጊዜ ከኛ ጋር አስተምረን አማርኛን አቀላጥፈው ማውራት እንዲችሉ እናስችላቸዋለን። እንዲሁም መማርም እንዲሁ እናንተ መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ አግኙን፣ አናግሩን። በአጭር ጊዜ ልጆቹን ብቁ እናደርጋቸዋለን። ወደሚቀጥለው ትምህርታችን ስናልፍ ይቺ ማነች? ተ ናት። ተ ተ። ከዛ ይቺ ቱ፣ ይቺ ቲ፣ ይቺ ታ፣ ይቺ ቴ፣ ይቺ ት፣ ይቺኛዋ ቶ ቶ ነች። ቶ። ከዛ ይቺ ማናት? ይቺ ተ አይደለ? ተ ያው ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ቾ። እሺ ከዛ በመቀጠል ደግሞ ይቺ ማናት? ቸ ናት። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እስኪ እንደገና ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ያው ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ቾ። እሺ በመቀጠል ይች ማናት? ሀ ናት። ስንት አይነት ሀ አየን? ሶስት አይነት። ይችኛዋ ብዙሃን ሀ ትባላለች። ብዙሃን ሀ ሀ ከዛ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደገና ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። ፈጠን ብለን ስንለው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ በመቀጠል ይች ማናት? ነ ናት። ያው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እስኪ እንደገና ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ፈጠን ስንል ደግሞ ያው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ በመቀጠል ደግሞ እቺ ማናት? እችኛዋ ኘ ነች። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ኞ። እንደገና ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ፈጠን ብለን ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ኞ ኞ። እሺ ወደ ቀጣዩ ስናልፍ ደግሞ ይቺ ማናት? አ ናት። አ አ ከዛ ይቺ ኡ፣ ይቺ ኢ፣ ይቺኛ አ፣ ይቺ ኤ፣ ይቺ እ፣ ይቺኛዋ ኦ። እስኪ እንደገና አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ፈጠን ብለን ስናነበው ደግሞ ያው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በመቀጠል ይቺ ማናት? ከ ናት። ያው ከ ከዛ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እንደገና ያው ከ፣ ይቺ ኩ፣ ይቺ ኪ፣ ይቺኛ ካ፣ ይቺ ኬ፣ ይቺ ክ፣ ይቺኛዋ ሆ ሆ ነች። ሆ። እሺ ከዚህ በመቀጠል ይቺ ማናት? ይቺ ሀ፣ ከዛ ይቺኛዋ ሁ፣ ይቺ ሂ፣ ይቺ ሃ፣ ይቺኛዋ ሄ፣ ይቺ ህ፣ ይቺ ሆ። እስቲ እንደገና ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። እሺ ፈጠን ብለን ስናነበው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ በመቀጠል ወደ እነዚህ ስናልፍ ይቺ ማናት? ወ ነች። ወ ከዛ ይቺ ው፣ ይቺ ዊ ዊ፣ ይቺኛዋ ዋ ዋ፣ ይቺ ዌ፣ ይቺ ው፣ ይቺ ይችኛዋ ዎ። እስቲ እንደገና ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ከዛ ይቺ ማናት? አ ናት። አ አ ኡ ኢ አ ኤ እ ኦ ኦ። ይኸው እንደገና አ ኡ ኢ አ ኤ እ ኦ። እሺ ፈጠን ብለን ስናነበው ደግሞ አ ኡ ኢ አ ኤ እ ኦ ኦ። እሺ በመቀጠል ይቺ ማናት? ጸ ናት። ይኸው አና ጸ ተመሳሳይነት አላቸው። አና ማን አልኳችሁ? ጸ። ይችኛዋ ጸ ናት። ከጸ ላይ ከመሀሏ ላይ መስመር አላት። ከአ ላይ ደግሞ ምንም የላትም እንደ ዜሮ። ከጸ ላይ ግን አላት ማለት ነው። ይኸው ጸ። ከዛ ይቺ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ ይቺ ጸ፣ ጹ፣ ጺ፣ ይቺ ጻ፣ ጼ፣ ጽ፣ ጾ። ሲፈጠን ብለን ደግሞ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ጾ ጾ ጾ ይሆናል ማለት ነው። እሺ ወደ ቀጣዩ ስናልፍ ደግሞ ይቺ ማናት? ዘ ዘ ናት። ዘ ለማየው ዘ ከዛ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እንደገና ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ዞ። እሺ ፈጠን ብለን ስናነበው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እሺ ከዛ በመቀጠል ይች ማናት? ዠ ናት። ያው ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እሺ እንደገና ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ዦ። ፈጠን ብለን ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ይቺ ማናት? የ ናት። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እስቲ እንደገና የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ዮ። እሺ እስቲ ፈጠን ብለን የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ ይቺ ማናት? ደ ናት። ደ ከዛ ይቺ ዱ፣ ይቺ ዲ፣ ይቺ ዳ፣ ይቺ ዴ፣ ይቺ ድ፣ ይችኛዋ ዶ። እስቲ እንደገና ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ ድ ዶ። ከዛ ይችኛው ማናት? ጀ ናት። ጀ ይቺ ጁ፣ ይቺ ጂ፣ ይቺ ጃ፣ ይቺ ጄ፣ ይቺ ጅ፣ ይቺ ጆ። እስቲ እንደገና ጀ፣ ጁ ጂ ጃ ጄ ጅ ጆ ጆ። ጀ ጁ ጂ ጃ ጄ ጂ ጆ ጆ። እሺ እንግዲህ መጀመሪያ ላይ እንደነገርኳችሁ የመጀመሪያ ፊደሎች ምንም የላቸው። ሁለተኛ ፊደሎች ከጎናቸው ላይ ቅጥል አላቸው። ሶስተኛ ፊደሎች ከእግራቸው ላይ አላቸው ማለት ነው። አምስተኛ ፊደሎች ደግሞ ከእግራቸው ላይ ቀለበት ወይም ዜሮ አላቸው ማለት ነው። በዚህ በቀላሉ መለየት ትችላላችሁ ማለት ነው። እንዲሁም ደግሞ አሁንም በድጋሚ የምነግራችሁ ልጆችን የምታስተምሩ ወላጆች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ አናግሩን። ልጆቹን በኦንላይን እናስተምራቸዋለን፣ እያስተማረን እንገናኛለን። ወደሚቀጥለው ስናልፍ አሁንም ይቺ ማነች? ገ ናት። ገ ከዛ ይቺ ጉ፣ ይቺኛዋ ጊ፣ ይቺ ጋ፣ ይቺኛዋ ጌ፣ ይቺ ግ፣ ይቺ ጎ። እስቲ እንደገና እንበላ ገ ጉ ይቺ ጊ ጋ ጌ ግ ጎ። እስቲ ይኸው ገ ጉ ጊ ጋ ጌ ግ ጎ። እሺ ከዛ በመቀጠል ደግሞ ይቺ ማናት? ጠ ናት። ይኸው ጠ ጡ ጢ ጣ ጤ ጥ ጦ። እስቲ እንደገና ጠ ጡ ጢ ጣ ጤ ጥ ጦ። ፈጠን ብለን ጠ ጡ ጢ ጣ ጤ ጥ ጦ። ከዛ በመቀጠል ይቺ ማናት? ጨ ናት። ይኸው ጨ ከዛ ይቺ ጩ ጪ ጫ ጬ ጭ ጮ። እስቲ እንደገና ጨ ጩ ጪ ጫ ጬ ጭ ጮ። ከዛ ፈጠን ብለን ስናነባት ይኸው ጨ ጩ ጪ ጫ ጬ ጭ ጮ። ከዛ በመቀጠል ደግሞ ይቺ ማነች? ጰ ናት። ጰ ጱ ጲ ጳ ጴ ጵ ጶ። ይኸው ጰ ጱ ጲ ጳ ጴ ጵ ጶ። ሲፈጠን ስንል ጰ ጱ ጲ ጳ ጴ ጵ ጶ። ከዛ ይቺ ማነች? ጸ አይደለች? ጸ ከዛ ጹ ጺ ጻ ጼ ጽ ጾ። እንደገና ጸ ጹ ጺ ጻ ጼ ጽ ጾ። እስቲ እንደገና ፈጠን ብለን ደግሞ ጸ ጹ ጺ ጻ ጼ ጽ ጾ ጽ ጾ። እሺ እንደዚህ እያደረግን በቀላሉ መያዝ እንችላለን ማለት ነው። እሺ ከዚህ በመቀጠል ደግሞ የምናያቸው እነዚህ ናቸው። ይቺ ማናት? ፈ ናት። ይኸው ፈ ፉ ፊ ፋ ፌ ፍ ፎ። ይኸው እቺ ፈ ከዛ እቺ ፉ ፊ እቺ ፋ እቺ ፌ እቺ ፍ እቺ ፎ ፎ። ፈጠን ብለን ስናነበው ደግሞ ፈ ፉ ፊ ፋ ፌ ፍ ፎ። እሺ ከዛ በመቀጠል እቺ ማናት? ፐ ናት። እቺ ደግሞ ፐ ፐ ፑ ፒ ፓ ፔ ፕ ፖ። እስቲ እንደገና ፐ ፑ ፑ ፒ ፓ ፔ ፕ ፖ። ያው ፈጠን ስንል ደግሞ ፐ ፑ ፒ ፓ ፔ ፕ ፖ። እሺ ከዚህ በታች የምታዩዋቸው ደግሞ የአማርኛ ዲቃላ ሆሄያት ወይም እንደ ስምንተኛ ፊደላት የሚታዩት ናቸው ማለት ነው። እንግዲህ ዋናዎቹ ከሀ እስከ ፐ ያሉትን አይተናል። ከዚህ ጀምረን ደግሞ እስቲ እንግዲህ እንያቸው። እነዚህ ማናት? ሏ ነው። ሏ ትባላለች። ይቺ ደግሞ የመ ሟ፣ ይቺ ሷ፣ ይቺ ሯ፣ ይቺኛዋ ሷ፣ ይቺ ሿ፣ ይቺ ቋ። እስቲ እንደገና ይኸው ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ ናት። ቋ። እሺ እቺ ደግሞ ማናት? ቧ ነው። ቧ፣ ኳ፣ ኳ፣ ጓ፣ ኗ፣ ኟ፣ ጰ። እስቲ እንደገና ያው እቺ ቧ፣ እቺ ኳ፣ ይቺኛዋ ቿ፣ ይቺ ኋ፣ ይቺኛዋ ኗ፣ ይቺኛዋ ደግሞ ኟ፣ ይቺ አ ናት። አ። እሺ ይቺኛዋ ማናት? ኳ ኳ። ይቺ ዟ፣ ይቺ ዣ፣ ይቺኛዋ ዷ፣ ይቺ ጇ፣ ይቺ ጓ፣ ይቺኛዋ ጧ። ከዛ እንደገና ይቺ ማነች? ኳ። ከዛ ይቺ ዟ፣ ይቺ ዣ፣ ይቺኛዋ ዷ፣ ይቺ ጇ፣ ይቺ ጓ፣ ይቺኛዋ ጧ ጧ። እሺ በመቀጠል ይቺ ማነች? ጯ ነች። ጯ። ይቺኛዋ ቋ፣ ይቺ ጿ፣ ይቺ ፏ፣ ይቺ ፏ። ይቺ ማናት? ጯ፣ ይቺ ጿ፣ ይቺ ጳ፣ ይቺ ፏ፣ ይቺ ፖ ፖ ፖ ፖ። እሺ እንግዲህ የአማርኛ ፊደላት ሙሉ እነዚህንን ይመስላሉ ማለት ነው። እነዚህ አሁን ያየናቸውን በሙሉ ካወቃችሁ በቀላሉ አማርኛን ማንበብ መጻፍ ትችላላችሁ ማለት ነው። ያው ከሏ እስከ ኋ ድረስ ያሉትን ዲቃላ ሆሄያት አይተናል። እንዲሁም ደግሞ ከሀ ጀምረን ደግሞ እስከ ፐ ድረስ ደግሞ ያሉትንም እያንዳንዳቸውን አሳይቻችኋለሁ። እነዚህ እናንተ የሚጠበቅባችሁ እያንዳንዳቸውን መለየትና በቅርጽ እንዴት እንደምትለዩቸውም እያሳያችሁ ነበር። በዛ መሰረት ማወቅ ነው የሚጠበቅባችሁ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ እናንተ በምትጠቀሙት አናግሩን። እንዲሁም ደግሞ ልጆችንም አማርኛ ማስተማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ አናግሩን። በአጭር ጊዜ ልጆቹ አማርኛ መጻፍ፣ ማንበብ፣ መናገር በደንብ እንዲችሉ እናደርጋለን። የዛሬ ትምህርታችን ይህን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።